ከመታወቅ የሚያልፈውን በክርስቶስ የተወደድንበትን ፍቅር በተመለከተ በአብ ፊት እንበረከካለሁ ይላል። እሱን የምናገኘው ኤፌሶን ምዕራፍ 3 ከቁጥር 14 እስከ 21 ባለው ክፍል ነው። ዛሬ እሱን እንመለከታለን። ክብር ለጌታ ይሁን። እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ክብር ለጌታ ይሁን። ባለፈው ምንድን ነበር አለ? የክብር አባት የጌታችን የክርስቶስ ኢየሱስ አምላክና አባት ከሆነው ከአብ ፊት እንበረከካለሁ አለ። ዛሬ ደግሞ በሰማይና በምድር አባት ተብለው ለሚጠሩት ሁሉ አባት ከሆነው ከአብ ፊት እንበረከካለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ክብር ለጌታ ይሁን። በሰማይና በምድር ያለ አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ። የመላእክት ነገድ በሰማያት አሉ። ቅዱሳን አባቶቻችን በሰማያት አሉ። ክብር ለእግዚአብሔር ይሁን። የእነዚያ ሁሉ source፣ በምድርም ደግሞ ብዙ ነገድ አለ። የእነዚህ ሁሉ ምንጭ ራሱ እግዚአብሔር አባት ነው። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ስለዚህም በሰማይና በምድር ያለ አባትነት በሚሰየምበት በአብ ፊት ምን አደርጋለሁ ይላል? እንበረከካለሁ። ክብር ለእግዚአብሔር ይሁን። ሐዋርያው ለእንቆቅልሾቹ ለተለያዩ መንፈሳዊ አገልግሎቶቹ መፍትሄ አድርጎ የወሰደው በአብ ፊት መንበርከክ ነው። ሐዋርያ ሥራ ምዕራፍ 20 ቁጥር 36 ላይ የኤፌሶንን ሽማግሌዎች ወደ መልጢ ጠርቶ ያደረገው ነገር ቢኖር መከራቸው፣ አስተማራቸው፣ አስጠነቀቃቸውም። ክርስቶስ ኢየሱስ እግዚአብሔር ራሱ በደሙ የዋጃትን ቤተክርስቲያን እንዴት ማስተዳደር እንዳለባቸው አስጠነቀቃቸው። ምን አላቸውምና ሲለያቸው ያደረገው አንድና አንድ ነው። ምን አደረገ ይላል? ተንበረከከና ጸለየ። ይህንም ብሎ ይላል ሐዋርያ ሥራ ምዕራፍ 20 ቁጥር 36፣ ይህንም ብሎ ተንበርክኮ ከሁሉ ጋር ምን አደረገ ይላል? ጸለየ ይላል። ክብር ለጌታ። አስተምሯቸዋል፣ መክሯቸዋል፣ አስጠንቅቋቸዋል። ያ በቂ አልነበረም። አሁን መገለጥ ያስፈልጋል። የተማሩትን የተረዱትን ይኖሩት ዘንድ ምን ያስፈልግ ነበረ? መረዳት ያስፈልግ ነበር። ጥበብና መንፈሳዊ ጥበብና እውቀት የሚሰጥ መገለጥ ያስፈልጋቸው ነበር። ተንበረከከ ይላል። ክብር ለጌታ ይሁን። እንደዚሁም ምዕራፍ 21 ቁጥር 5 ላይም ደግሞ ሲናገር በባህሩም ዳር ተንበርክከን ጸለይን ይላል። እሱ ብቻ አይደለም፣ አሁን ሌሎችም እርሱን አይተው እንዲንበረከኩ ምክንያት ሆነላቸው። ክብር ለጌታ ይሁን። ስለዚህ ምን ይላል? በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት ስለ እናንተ እንበረከካለሁ። ክብር ለእግዚአብሔር ይሁን። ለምን? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ ኢየሱስም በልባችሁ በእምነት እንዲኖር። ክብር ለጌታ ይሁን። በመንፈሱ ባለፈው ምንድን ነበር አለ? ለምናምን ለኛ የኃይሉ ታላቅነት ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ ኃይል ምን እንደሆነ እንድትለማመዱ። ስለዚህ በዚህ ስፍራ ምን ይላል? በመንፈሱ በውስጥ ሰውነታችሁ ምን ማለት ነው? መንፈሳዊ ማንነታችሁ በኃይል እንዲጠነክር ክርስቶስ ኢየሱስም ደግሞ በልባችሁ ተደላድሎ ተመችቶት እንዲኖር። ክብር ለእግዚአብሔር ይሁን። ምን ይላል? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ እያለ ይቀጥላል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ አንዳች ልታደርጉ አትችሉም አለ። የፈለገውን ያህል ስማርቶች እንሆን፣ የፈለገውን ያህል እውቀት ያለን እንሆን፣ የፈለግነውን ያህል የተማርን እንሆን፣ ያለ ክርስቶስ ኢየሱስ በመንፈሳዊው ዓለም አንዳች ልናደርግ አንችልም። ስለዚህ በመንፈስ ቅዱስ ውስጡ ማንነታችን በኃይል እንዲጠነክር ያስፈልጋል። ሐዋርያውም ስለዚህ ጉዳይ እጸልያለሁ ይላል። በመንፈሱ በኃይል እንድጠነክሩ። ሐዋርያው ጳውሎስ ሮሜ ምዕራፍ 7 ቁጥር 22 ላይ ሲናገር በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል ይላል። ደስ ይለኛል፣ ግን ያንን ደስ የተሰኘሁበትን መልካም ነገር ደግሞ ለማድረግ አቅም የለም ይላል። አቅም የለም። ስለዚህ አቅም የሚሰጥ ማን ነው ማለት ነው? የእግዚአብሔር መንፈስ ነው። ለዚህ ነው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ያኔም ክርስቶስ ኢየሱስ ደግሞ በእናንተ ውስጥ ተደላድሎ በእምነት እንዲኖር። ክብር ለእግዚአብሔር ይሁን። ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ሲናገር ኃይልን በሚሰጠኝ ይላል ጳውሎስ፣ ከፍታን አውቃለሁ፣ ዝቅታንም አውቃለሁ፣ መራብንም መጥገብንም አውቃለሁ፣ መክበርንም መዋረድንም አውቃለሁ። ኃይልን በሚሰጠኝ በክርስቶስ ግን መዋረድንም እችላለሁ፣ መክበርንም እችላለሁ፣ መራብንም እችላለሁ፣ መጥገብንም ደግሞ እችላለሁ። ክብር ለጌታ ይሁን። ስለዚህ ኃይል በሚሰጥ በክርስቶስ ኢየሱስ ክርስትናን እንኖረዋለን። ስለዚህ ሐዋርያው ምንድን ነው የሚለው ያለው? በመንፈስ ቅዱስ በኃይል ውስጡ ማንነታችሁ እንዲጠነክር። ክብር ለጌታ ይሁን። በመንፈሴ እንጂ በኃይልና በብርታት አይደለም። ለዘሩባቤል የተነገረው ቃል ይሄ ነው። ዘሩባቤል በወኔ መጣ ከባቢሎን ወደ ኢየሩሳሌም ቤተ መቅደሱን ለመስራት ስራውን ጀመረ። ነገር ግን ልክ ስራውን ሲጀምር ጠላቶቹ ከዚህም ከዛም ብቅ ብቅ ማለት ጀመሩ። ያኔ ወኔ አጣ። ለምንድን ነው? ከእርሱ ይልቅ እነርሱ የታጠቁ ነበሩ። ኃይል አላቸው፣ ሰራዊት አላቸው። ያን አየና ልቡ ዛለ። ስለዚህም ደግሞ ስራው ተጓጉሎ ለተወሰነ ጊዜ ቆየ። ነቢዩ ታዲያ ምን ይላል? ለዘሩባቤል የተነገረው ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ክብር ለጌታ ይሁን። ለእኔና ለእናንተም ወገኖች ክርስትናን የምንኖረው በእግዚአብሔር መንፈስ ኃይል ብቻ ነው። ያ ኃይል ደግሞ የት ይገኛል ይለናል ሐዋርያው? በእግዚአብሔር አብ ፊት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት መንበርከክ መፍትሄ አለው ይላል። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምስጢሩን ነግሮናል። በአብ ፊት መንበርከክ፣ ክርስቶስም በልባችሁ በእምነት እንዲኖር ስለዚህ ጉዳይ እጸልያለሁ ይላል። ክርስቶስ በእምነት በእኛ ውስጥ ክርስቶስ ኢየሱስ ሲኖር ለውጥ ይታያል። እኛ ብቻ ሳይሆን ሌሎቹ የሚያዩት ለውጥ ይታያል። ሮሜ ምዕራፍ 8 ቁጥር 10 ላይ ሲናገር ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ፣ በነገራችን ላይ ስጋችንና መንፈሳችን ሁልጊዜ በጦርነት ላይ ናቸው። ስለዚህ እኛ እያንዳንዳችን የጦር ሜዳ ነን። ስጋችን ሊያሸንፍ ይፈልጋል የራሱን ፈቃድ ለማከናወን፣ መንፈሳችን ደግሞ መንፈሳዊ ነውና የላይኛውን ነገር ይናፍቃል። በሁለቱ ትግል አለ። ማን ያሸንፋል? የተመገበው። የትኛውን part እንደመገብን እንግዲህ ራሳችን ነው የምናውቀው። ስለዚህ ምን ይላል በዚህ ቦታ ሮሜ ምዕራፍ 8 ቁጥር 10 ላይ ሲናገር ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ ስጋችሁ ማለት ነው በኃጢአት ምክንያት ምንድነው? የሞተ ነው። መንፈሳችሁ ግን በጽድቅ ምክንያት ምንድነው ይላል? ሕያው ነው። መቼ ነው ሕያው የሚሆነው ግን? ክርስቶስ በእናንተ ውስጥ ቢሆን፣ ክርስቶስ ኢየሱስ ተደላድሎ በእኛ ውስጥ መኖር ሲችል፣ እንደዚያ እንዲኖር ደግሞ ውስጡ ማንነታችን አስቀድሞ በማን መሰራት አለበት? በመንፈስ ቅዱስ። ሃሌሉያ። በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስም በልባችሁ በእምነት እንዲኖር። እንደዚያ ሲሆን ልክ እንደዚህ ነው የምንለው። ሐዋርያው ጳውሎስ ምን ይላል? ገላትያ ምዕራፍ 20 ቁጥር ይቅርታ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ ይላል። ምን ይላል?
ስጋዬ ሞቷል፣ ለስጋዬ አልኖርም። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሁኜ አልኖርም። ክርስቶስ ግን ምን ያደርጋል ይላል? በእኔ ሕያው ሆኖ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። እኔ አሁን ሕያው አይደለሁም ይላል። ስመላለስ ስታዩኝ ሕያው አይደለሁም፣ በስጋ ነው የማወራችሁ። ምን ማለት ነው? ለራሴ እየኖርሁ አይደለም፣ ለስጋዬ ፈቃድ እየኖርሁ አይደለም፣ መብቴንም እያስጠበቅኩ አይደለም። አሁን የምኖረው ኑሮ በወደደኝና ራሱን አሳልፎ በሰጠኝ በክርስቶስ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። ክብር ለጌታ ይሁን። ስለዚህ አሁን ጌታ በሐዋርያው ልብ ምን ሆኗል ማለት ነው? ተመቻችቶና ተደላድሎ ይኖራል ማለት ነው። ሃሌሉያ። በሌላ አነጋገር ክርስቶስ ኢየሱስ በልባችን፣ አዎ እውነት ነው። ጌታ ኢየሱስ ክርስቶስን የግል መድኃኒት አድርጎ የተቀበለ ሁሉ የእግዚአብሔር መንፈስ ይኖርበታል። ጌታ ኢየሱስ ይኖርበታል። ምንም ጥያቄ የለውም። ግን ያንን life፣ ያንን ህይወት ማን ነው control እያደረገ ያለው? እርሱ ወይስ እኛ? ያ ነው ወሳኙ። ተደላድሎ እየኖረ ከሆነ እርሱ ነው የሚገዛን ማለት ነው። የእርሱን ሐሳብ ነው የምናስተናግደው ማለት ነው። ለምናደርገው ነገር ሁሉ አማካሪ አስቀድመን አማክረነው የእሱን ውሳኔ ሰምተን ነው የምናደርገው ማለት ነው። ካለዚያ የራሴን ፈቃድ እያደረግኩ ክርስቶስ በእኔ ይኖራል ብል አስቸጋሪ ይሆናል። ለዚያ ነው ክርስቶስ በልባችሁ በእምነት እንዲኖር በእግዚአብሔር ፊት እንበረከካለሁ ይላል። አንደኛው የሚጸልይበት ጸሎት እንግዲህ በመንፈሱ በውስጥ ሰውነታችን እንድንጠነክር ነው። ስንጠነክር ክርስቶስ ኢየሱስ በልባችን በእምነት ይኖራል ማለት ነው። እንደገና ደግሞ በፍቅር ላይ ተመስርተንና ተደላድለን እንድናድግ ይፈልጋል፣ ይጸልያል። ምን ይላል? የእናንተ ስርና መሰረት በፍቅር ይጸና ዘንድ። ዘር በአፈር ላይ ሲዘራ ስር ሰዶ አድጎ አብቦና አፍርቶ እንደሚታየው እንዲሁ እናንተ ደግሞ በፍቅር ላይ ተመስርታችሁ ስር ሰዳችሁ እንድታድጉ በዚህም ደግሞ እንድትጸኑ እጸልያለሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ በዚህ እጸልያለሁ ይላል። ክብር ለጌታ ይሁን። ቆላስይስ ምዕራፍ 2 ቁጥር 6 እስከ 7 ባለው ክፍል ላይ ሲናገር እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ ይልና ስር ሰዳችሁ በእርሱ ታነጹ ይላል። ክብር ለጌታ ይሁን። ስር ሰዳችሁ፣ ስር ያልሰደደ ዛፍ ምን ይሆናል? በቀላሉ በነፋስ ይወሰዳል፣ ይገለበጣል። ስለዚህም ደግሞ ከእርሱ ፍሬ ብዙ expect አይደረግም። ስለዚህ ሐዋርያው ምንድን ነው የሚለው? የምጸልይበት ዋናው ነገር በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ እንደገናም ደግሞ የእናንተ ስር መሰረት ደግሞ በፍቅር ላይ እንዲሆን ስለዚህ ጸልያለሁ ይልና ፍቅር ማለት ደግሞ ምን ማለት እንደሆነ ዋናው ልናውቀው የሚገባው እንደዚህ ይላል። 18 እና 19 ኤፌሶን ምዕራፍ 5 ማለት ነው። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑ ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ሙላት ደርሳችሁ ትሞሉ ዘንድ እጸልያለሁ ይላል። ክብር ለጌታ ይሁን። ሶስተኛ እየጸለየበት ያለው ዋናው ዋናው ክፍል ምንድን ነው ይላል? ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ። የሚገርም ነው። ራሱ የሚቃረን ይመስላል። ለመታወቅ የሚያልፍ ነው፣ ግን ለማወቅ ጥረት እንድናደርግ ይፈልጋል። ክብር ለጌታ ይሁን። ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል ምን መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እጸልያለሁ። የክርስቶስ ፍቅር፣ ክብር ለጌታ ይሁን።
በሁለተኛው የዓለም ጦርነት ጊዜ አንድ ነገር ሆነ። የአሜሪካ ወታደሮች ወደ 20 የሚሆኑ ወታደሮች ተማረኩ እና በምርኮ ውስጥ ሆነው በጣም በጣም ከፍተኛ የሆነ ጫና ይደረግባቸው ነበረ። ቀኑን ሙሉ፣ ቀኑን ሙሉ የሚገርም ነው። በቁፋሮ ጉልበታቸውን በማድከም ያውላቸው ነበር እና እነርሱን የሚጠብቁ ዘበኞቻቸው በጣም ኃይለኞች እና ጨካኞች ናቸው። እና ምንድን ነው የሚያደርጉ? ጠዋት ወደ ስራ ሲያሰማሯቸው አካፋቸውን እያንዳንዳቸው ይዘው ይሄዳሉ። ቀኑን ሙሉ ያለ እረፍት ሲቆፍሩ ይውላሉ። ማታ ሲመጡ ያንን አካፋቸውን በትክክል አስቆጥረው ያው ወደ እስር ቤት ይገባሉ ማለት ነው። ልክ እንደዚህ እያደረጉ እያለ አንድ ቀን በጣም ኃይለኛ ነው ዘበኛቸው፣ ዘበኞቻቸው በጣም ኃይለኞች ናቸው፣ ጨካኞችም ናቸው። አንድ ቀን መጣና ሲያይ ሲቆጥር ማለት ነው 19 ብሎ ቆጠረ እና አንዱ የት አለ ካላመጣችሁ አመድ ነው የማደርጋችሁ አለ። በኋላ ቢያይ ቢያይ እንደው አላርኔ ነኝ የወሰድኩ የሚል ሲያጣ አምስቱን እንትን አደረገና ወደዛ ቆመና የወሰደ አሁን እኔ ነኝ ካላለ በስተቀር እነዚህን አምስቱን እንዳለ እመታቸዋለሁ አለና አቀባበለ። ጨካኝነቱን ያውቃሉ። ቢጠብቅ ቢጠብቅ ምንም ነገር የለም። ልክ ሊመታ ሲል ግን አንድ ምስኪን ወታደር ከነሱ መካከል የ19 ዓመት ነው። እየፈራም እየደነገጠም መጣ። እነሱን መለሰና እያዳፋ ወሰደና ወዲያው ከፊታቸው ላይ ደፋው እና ሁለተኛ እንዲህ አይነት ነገር ባገኝ እያንዳንዳችሁ እንደዚህ ነው የማደርጋችሁ አለና አስደንግጧቸው ወደ ስፍራው ሄደ ማለት ነው። በኋላ ግን እነዚህ የቀሩት 19ኙ በአንድ በኩል በጣም ልባቸው እየተሰበረ፣ በሌላ በኩል ደግሞ ምን ነካው ይሄ ልጅ እያሉ እየተደናገጡም በሐዘንም እየተመቱ እያለ ያው አካፋው እዛ ላይ ነው ተደርድሮ ያለ። ሲቆጥሩ ያለው አካፋ ስንት ነው? 20 ነው። ምንድን ነበረ ችግሩ? ሲቆጥር አሳስቷል፣ ራሱ ወታደሩ ማለት ነው። እንግዲህ እንደምታውቁት በእስር ቤት የተቀመጡ እያንዳንዱ አላለ ያው ቀኑን በእስር ቤት ስራ ውለው ማታ ቁጭ ሲሉ እያንዳንዱ ስለ ኑሮው፣ ስለ ቤቱ፣ ስለ ምኑ እያዘነ እየተከዘ እንዲህ ነበር እንደዚያ ነበር እያለ ስለሚተርክ የእያንዳንዳቸውን ተረት ሰምቷል ይሄ ልጅ። አንዳንዶቹ ልጆች አሏቸው፣ ልጆችን ሳላይ የሚሉ አሉ። አንዳንዶች ደግሞ መረዳቸው አረጋውያን አሉ። ብዙ የሚሉት አለ፣ ሰምቷል። እነሱን ለማትረፍ ግን የ19 ዓመት ወጣት ያላገባ ያልወለደ ዘር ያልተካ አምስቱ በአንዴ ከሚጠፉ እኔ ስለ እነርሱ ልጥፋ ብሎ ነበር አሳልፎ ራሱን የሰጠው። ያንን ሲያውቁ የበለጠውኑ ልባቸው ተሰበረ፣ አዘኑ። ክብር ለጌታ ይሁን። ክርስቶስ ኢየሱስ ታዲያ ምን ይለናል? ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ሲናገር ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። ስለዚህ የዚህን ፍቅር እስኪ ስፋቱን፣ ከፍታውን፣ ጥልቀቱን ሊነግረኝ የሚችል ማን ነው? ክብር ለጌታ ይሁን። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ማንም የለውም። ሮሜ ምዕራፍ 5 ቁጥር 7 እስከ 8 ባለው ክፍል ላይ ሲናገር ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል፣ ምናልባት። ነገር ግን ኃጢአተኞች ሳለን ጠላቶቹ ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። ስለ ወዳጁ፣ ስለ ደግ ሰው፣ መልካም ስለሚባል ሰው የሚሞት ምናልባት ተፈልጎ ሊገኝ ይችላል። ግን ለጠላቱ እርሱ በሕይወት ይኑር እኔ ለእርሱ ልሙትለት የሚል ይኖራል ወይ? በነገራችን ላይ ጠላቶቹ ነን የነበር ነው።
ከጠላቱ ከሰይጣን ጋር አብረን የእግዚአብሔርን ፍጥረት እያበላሽን ራሳችንንም እየጎዳን በጠላትነት ፈርጀ ነው የነበርንን። የእግዚአብሔር ቃል እንደዛ ነው የሚለው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ስለዚህ ሐዋርያው ምንድን ነው የሚለው ያለው? የፍቅሩን ጥልቀት ስላልተረዳችሁት ነው እንደሚገባ እየተመላለሳችሁ አይደላችሁት። ስለዚህም ደግሞ የፍቅሩን ጥልቀት፣ ስፋት፣ ከፍታውን፣ ጥልቀቱን ያንን ነገር እንድታስተውሉ በአብ ፊት እንበረከካለሁ። ክብር ለጌታ ይሁን። ጌታ ይወደናል። እኛስ ምን ያህል እንወደዋለን ወገኖች? ሕይወቱን አሳልፎ የከበረ ጌታ እኔና እናንተን ለመዋጀት በእኛ መልክ ከመዋረድ አልፎ ተርፎም ደግሞ ጣር የበዛበት የመስቀል ሞት ከመሞት ያለፈ ምን ማድረግ ነበረበት? ክብር ለጌታ ይሁን። የዮሐንስ ወንጌል እንደዚህ፣ ይቅርታ፣ የዮሐንስ መልእክት ምዕራፍ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ሲናገር የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት አይነቱን ፍቅር እንደሰጠን እዩ፣ በእርግጥም የእግዚአብሔር ልጆች ነን ይላል። የኃጢአት ስርየት ማግኘት ራሱን የቻለ ጉዳይ ነው። መልካም ነው። ያንን ማድረግ በቂ ነው። አልፎ ተርፎ ግን ልጅ አድርጎ መቀበል በጣም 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 የሚገርም ነው። በዚሁ አንድ ነገር ልናገር። ደቡብ አፍሪካ የሆነ ነገር በአፓርታይድ ዘመን ማለት ነው። አንዲት ጥቁር ደቡብ አፍሪካዊት ያላት አንድ ልጅ ነው እና የነጮች መካከል አንዱ ልጇን ገደለባት እና ተሰበረች። ያው ሕጉ አስገደደውና ያው ልጁ ወደ ፍርድ ቀረበ። ሴትዮዋ በጣም እንደተጎዳች ፍርድ ቤቱ አየላትና ምን እንዲደረግላት እንደምትወድ ተጠየቀች። እንዲሰቀል ነው አለ አይደለ፣ ሞት ይፍታሽ ነው፣ ምን አይነት ፍርድ እንዲፈረድላት እንደምትሻ ተጠየቀች። እና ተነሳችና እንደዚህ አለች፣ የነበረኝ የምወደው አንድ ልጅ ነው የነበረኝ፣ ቀባሬ፣ ጧሬ፣ ጠያቄ አንድ ልጅ ነው የነበረኝ፣ እርሱን አጥቻለሁ። አሁን እኔ የምፈልገው በዚህ ልጅ ላይ እንዲፈረድ የምፈልገው እርሱን እንዲተካና ልጅ እንዲሆነኝ ነው። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አብ አንድ ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ መስዋዕት አድርጎ ሰውቶ በመስቀል ላይ ልጄ ሁኚኝ ነው እያለ ያለው። ልጄ ሁነኝ ነው እያለ ያለው። ስለ አንተ መስዋዕትን ከፈልኩ፣ አንተ በሕይወት እንድትኖር በልጄ ላይ ፈረድኩ። ፍርድ ቤት ዳኛው እግዚአብሔር አብ ነው። እግዚአብሔር አብ እንደሚፈረድብን እያየ እኛን ነፃ ለማድረግ ልጁን ኢየሱስ ክርስቶስን ግን ወንጀለኛ አድርጎ መፍረድ ነበረበት። ስለዚህም ያንን ቃል ከእርሷ ሲሰሙ ልጁ ወደቀና በቃ ከእግሯ ስር ወደቀና ፈርፈር ፈርፈር ብሎ በቃ እያለቀሰ ከእግሯ ላይ ወደቀ። በድያለሁ አለ፣ በድያለሁ። ፍርድ ቤት ዳኛውም ደነገጠ፣ ተመልካቾችም በጣም ደነገጡ። እንደዛ አይነት expect አላደረጉም። አይኔ እያየ እዚህ ላይ ግደሉልኝ አይነት እንደምትል ነበር የተጠበቀው። ተጎድታለች፣ ተጎድታለችና ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ምን ይላል በዚህ ቦታ ሲናገር? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት አይነቱን ፍቅር እንደሰጠን እዩ። እንደዚሁም ደግሞ ምንድን ነን ይላል? የእግዚአብሔር ልጆች እንዲሁ ነን፣ እንደ ቃሉ ነን። ክብር ለጌታ ይሁን። ስለዚህ ምዕራፍ 4፣ አንደኛ ዮሐንስ ምዕራፍ 4 ከቁጥር 9 እስከ 11 ባለው ክፍል ላይ ሲናገር በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኳልና። ፍቅር እንዲህ ነው። ፍቅር እንዴት ነው? ፍቅር ማለት ምን ማለት ነው? እንዲህ ነው። እንዴት? እግዚአብሔር እርሱ ራሱ እንደወደደን ለኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። የወደደን መቼ ነው? ጠላቶቹ ሳለን በማንፈልገው ጊዜ። ፍቅር ማለት ይህ ነው ይላል። ፍቅር ማለት ይህ ነው። ምን ማለት ነው? ፍቅር ማለት ጠላትን መውደድ ነው። ፍቅር እንዲህ ነው። እግዚአብሔር እርሱ ራሱን እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ካለ በኋላ እንደዚህ ይለናል። ወዳጆች ሆይ፣ ለእኔና ለእናንተ ማለት ነው። እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። በቤታችን የትዳር ጓደኞቻችን፣ ልጆቻችን፣ ጎረቤት፣ በቤተ ክርስቲያን አብረውን የሚያገለግሉ፣ አብረናቸው የምናገለግል፣ በስራ ቦታ አብረውን የሚሰሩ፣ የዚህ አይነት ፍቅር ከኔና ከናንተ ሊያዩ ይገባል። ያኔ ከራሳችን ጋር ሰላም፣ ከእግዚአብሔር ጋር ሰላም፣ በቤታችን ሰላም፣ በስራ ቦታም ደግሞ ሰላም ይሆንልናል። የዘራነው ሰላም ደግሞ የበዛ ይሆንልናል። ክብር ለጌታ ይሁን። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን ይላል፣ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ምን ማለት ነው? በፍቅር ላይ ተመስርተን ስር ሰደን ተደላድለን እንድናድግ ይገባል። ሐዋርያውም ደግሞ በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ የሚልበት ዋናው ነገር ይሄ ነው ማለት ነው። ይህንን ያስተዋለ ሐዋርያው እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 37 እስከ 39 ባለው ክፍል ሲናገር ከክርስቶስ ፍቅር ማን ይለየኛል? የክርስቶስ ኢየሱስን የፍቅሩን ጥልቀቱን፣ ከፍታውን፣ ስፋቱን ለማስተዋል ከመታወቅ ያለፈ ቢሆንም እንኳ ለማወቅ እየጣረ እንደዚህ አለ። ተረዳ። የተረዳው ነገር አለው። ይሄ ነው ብዬ መጠኑን ልለካው ባልችልም ከፍቅሩ ግን ሊነጥለኝ የሚችል እንደሌለ already ተረድቻለሁ። ከክርስቶስ ማን ይለየናል ይላል። መከራ፣ አዎ መከራ አንዱ challenge ነው በሕይወታችን። ወይስ ጭንቀት፣ ወይስ ስደት፣ ወይስ ራብ፣ ወይስ ራቁትነት፣ ወይስ ፍርሃት፣ ወይስ ደግሞ ሰይፍ ነውን? ስላንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ይልና ቁጥር 37 ላይ እንደዚህ ይላል። በዚህ ሁሉ ግን በወደደን በእርሱ በክርስቶስ ኢየሱስ አሸናፊ ተብለው ከሚጠሩት ሁሉ በላይ አሸናፊዎች ነን። ከላይ የተዘረዘሩት ብዙ ጊዜ የእግዚአብሔርን ሰዎች challenge ያደረጉ፣ አቅጣጫ ለማስቀየር ብዙ የሞከሩ ነገሮች ናቸው። መከራ፣ ረሃብ፣ ስደት፣ ሰይፍ። እርሱ ግን ምን ይላል? በዚህ ሁሉ ግን በወደደን በክርስቶስ ኢየሱስ አሸናፊዎች ተብለው ከተጠሩት ሁሉ በላይ እኛ አሸናፊዎች ነን። ጉልበት የተገኘ በመንፈሱ በውስጥ ሰውነቱ ተሰርቷል። ክብር ለጌታ ይሁን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ ያላየነውም ሌላ የሚመጣም ቢሆን፣ ኃይላትም ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን፣ በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሊለየኝ እንዳይችል ተረድቻለሁ። ክብር ለጌታ ይሁን። እንዲህ ማለት ስንችል እንግዲህ ፍቅሩ በደንብ ተረድቶናል ማለት ነው። ክብር ለጌታ ይሁን።
ክብር ለጌታ ይሁን። ስለዚህ የስብከት ርዕሳችን 5 ቁጥር 1 እና 2 ምንድን ነበር የሚለው? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ምን ማለት ነው? Imitate አድርጉት። እግዚአብሔርን ምን አድርጉት? ምሰሉት። ሕፃናት መቼስ አብዛኞቻችን አሳድገናል። ሕፃናት ትንሽ toddlers አይነት እድሜ ሲደርሱ የእናቷ እንግዲህ ሴቷ የእናቷን ጫማ ልታስገባ ትሞክራለች፣ ልትራመድ ትሞክራለች፣ ትወድቃለች፣ ትነሳለች። ወንድ ልጅም እንደዚሁ አባቱን imitate ለማድረግ ይሞክራል። እንዲህ እግዚአብሔርን ለመምሰል ሁላችንም ሃሌሉያ እንበረታ ዘንድ እግዚአብሔር ይፈልጋል። አሜን። እንደ ተወደዱ ልጆች ምን ይላል የሉቃስ ወንጌል ምዕራፍ 6 ቁጥር 36 ላይ? አባታችሁ ሩሩህ እንደሆነ እናንተ ደግሞ ሩሩሆች ሁኑ ይላል። ምሰሉት። አባታችሁ ምን እንደሆነ? አዎ፣ የሚራራ እንደሆነ እናንተ ደግሞ እንዲሁ አድርጉ። ፊልጵስዩስ ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ 14 እና 15፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ፣ አባታችሁን ምሰሉ። ክብር ለጌታ ይሁን። ክርስቶስ ደግሞ እንደወደዳችሁ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ጌታ ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 13 ቁጥር 36 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እርስ በርሳችሁ እንድትዋደዱ አዲስን ትእዛዝ እሰጣችኋለሁ። እርሱ መቼ እንደወደደን፣ በእንዴት አይነት ሁኔታ እንዳለን እንደወደደን፣ ምን ያህል እንደወደደን ካወቅን እኛም እርሱን imitate ለማድረግ እንችላለን። ምን አለ? የወደድኋችሁ በአንደኛ ደረጃ እርስ በርሳችሁ መዋደድ እንድትችሉ ነው። እርስ በርሳችሁ እንድትዋደዱ እንደወደድኋችሁ እርስ በርሳችሁ እንድትዋደዱ ትእዛዝ እሰጣችኋለሁ። ክብር ለጌታ ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 36 ላይ የእግዚአብሔር ቃል ሲነግረን እንደዚህ ይላል። እርሱ ማን ነው? ጌታ ኢየሱስ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። አሁን ለማወቅ ከባድ ነው፣ እውነት ነው። ግን ጥረት እያደረግን ነው፣ አውቀናል። ስለምን እናደርግላል? እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባል። በመስቀል ላይ እንሰቀል ማለት አይደለም፣ ግን ለእህት ለወንድሞቻችን ሃሌሉያ ፍቅር ልንሰጥ ይገባናል። የፍቅር ሰዎች ልንሆን ይገባናል። በክፉ ፋንታ መልካምን በመመለስ ሃሌሉያ። የሚረግሟችሁን ምን በሉ ነው የሚል እግዚአብሔር ቃል? መርቁ። ለሚያሳድዷችሁ ምን በሉ ይላል? ጸልዩ። ክብር ለጌታ። ክፉን በክፉ ፋንታ አትመልሱ ይላል። ያ የተናገርነው መልሶ እኛኑ ነው የሚጎዳ። በነደደን አላለ ብስጭት ባለን ሰዓት የተናገርነው የኛውን ማንነት የውስጡን ማንነታችን በብዙ መልኩ ይሸረሽረዋል። ስለዚህ እግዚአብሔርን ለመከተል የጸጋውን ብዛት የፍቅሩንም ጥልቀት ማስተዋል። ሁላችንም እንነሳ፣ እንጸልያለን። ክብር ለጌታ ይሁን። ሃሌሉያ። ስለዚህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ስለ እናንተም ደግሞ ራሱን የመዓዛ ሽታ አድርጎ እንዳቀረበ እርስ በርሳችሁ ተዋደዱ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ክብር ለጌታ ይሁን። እስኪ ይህንን የተማርነውን እግዚአብሔር እርሱ ራሱ በውስጣችን እንዲያበራው፣ በእምነትም ደግሞ ከእያንዳንዳችን ጋር እንዲዋሃድ፣ እግዚአብሔርንም ደግሞ ለመምሰል ሃሌሉያ እንድንተጋ የእግዚአብሔር መንፈስ ደግሞ እንዲያግዘን፣ በውስጥ ሰውነታችን ውስጡን ማንነታችን መንፈስ ቅዱስ ራሱ እንዲያጠነክር፣ ጌታም በልባችን በእምነት እንዲኖር፣ እኛም በፍቅር ላይ ስር ሰደንና ተደላድለን እንድናድግ እንጸልይ። ክብር ለጌታ ይሁን። ሁላችንም አንገቶቻችንን ዝቅ እናድርግና እንጸልያለን።